በኢትዮጵያ የትምህርት ታሪክ ውስጥ፣ በተለይ በከፍተኛ የትምህርት ታሪክ ውስጥ አንጋፋ የሚባለው የአዲስ አበባ ዩኒቨርሲቲ ከ70 በላይ ዓመታትን በርካታ ተማሪዎችን በማስተማር ለትልልቅ ቁም ነገር ማብቃት የቻለ፣ ለሀገሪቱ ትልልቅ ስራዎችን መስራት የቻሉ ሰዎችንም ያፈራና ዛሬም ድረስ አገልግሎት መስጠት የቻለ ተቋም ነው።
አዲስ አበባ ዩኒቨርሲቲ እንግዲህ በተለይ ቀደም ሲል ከተቋቋመበት ጊዜ አንስቶ ለሌሎች ዩኒቨርሲቲዎች፣ ዛሬ ከ40 በላይ ዩኒቨርሲቲዎች ኢትዮጵያ ውስጥ አሉ። ለእነሱ ሁሉ መፈጠር ዋናው መነሻው አዲስ አበባ ዩኒቨርሲቲ ነው። የማይሰጣቸው የትምህርት አይነቶች፣ የማያስመርቅባቸው ዘርፎች የሉም። ዛሬም ደግሞ በሀገሪቱ የሳይንስና የቴክኖሎጂ ዘርፉ እንዲያድግ ከዚሁ ከገጽ ለገጽ ከማስተማሩ ባሻገር አዲሱ ትውልድ ወደ ሳይንስ እንዲያዘነብል፣ ወደ ቴክኖሎጂ ፈጠራ ስራ እንዲያዳብር ደግሞ በቴሌቪዥን መርሃ ግብር ለመምጣት የተለያዩ ዝግጅቶችን ከሚመለከታቸው ባለድርሻ አካላት ጋር እያደረገ ይገኛል።
እውነት ነው። እንግዲህ በ33 ተማሪዎች ስራውን የጀመረው የአዲስ አበባ ዩኒቨርሲቲ ዛሬ ከ47 ሺህ በላይ ተማሪዎችን ይዟል፣ በተለያዩ የትምህርት መርሃ ግብሮች ላይ ማለት ነው። ያ ብቻ አይደለም። ቀደም ሲል እንዳነሳነው እንግዲህ በተለይ ህጻናት በሳይንስ የጎለበተ አእምሮ ባለቤት እንዲሆኑ የተለያዩ ጥረቶችን በማድረግ ላይ እንደሆነ ነው ዩኒቨርሲቲው እየገለጸው። እንግዲህ በተለይ ሳይንስን ወደ ማህበረሰቡ ሰርጾ እንዲገባ ለማድረግ የተለያዩ እንቅስቃሴዎችን እያደረገ ነው። ኢትዮጵያ ውስጥ በተለይ ከሀገሪቱ እድገት ጋር ተያይዞ በሳይንስ በቴክኖሎጂ የበለጸገ አእምሮ ያስፈልጋል ለተለያዩ ስራዎች፣ እና ያንን ደግሞ ከሆነ ደረጃ በኋላ ከመጀመር ይልቅ ታች ካለው ትውልድ መነሳት ትልቅ ውጤት ሊያመጣ ይችላል ተብሎ ይታመናል። ከዚህ ጋር ተያይዞ እንግዲህ ህጻናት ላይ የተለያዩ ስራዎችን መስራት እንደሚገባ ከዚህ በፊትም በጤና ይስጥልን ኢትዮጵያ በተለያዩ ባለሙያዎች ሲነሳ ነበረ። ልጆች ተሰጧቸውን ለይተው ወዴት ነው የሚያዘነብሉት፣ ምንድን ነው መስራት የሚፈልጉት የሚለውን ነገር ለይቶ በዚሁ በሳይንስ በቴክኖሎጂ የተሻለ ውጤት ማምጣት የሚችሉበትን አሰራር መዘርጋት ያስፈልጋል የሚል ነገር ይነሳ ነበር። አዲስ አበባ ዩኒቨርሲቲም የጀመራቸው ነገሮች እንዳሉ እንግዲህ ሰምተናል።
እንግዲህ በኢትዮጵያ ሳይንስን ወደ ህብረተሰቡ ለማስረጽ ከታች ጀምሮ ሳይንስን ተቀብሎ የሚያድግ ዜጋ መፍጠር እንደሚያስፈልግ ይገለጻል። በሳይንስ ደግሞ የማይፈታ ችግር የለም፣ የዓለም ችግር የለም ተብሎ ይታሰባል እና ከዚህ አንጻር ትኩረቱን አዲሱ ትውልድ ላይ በሳይንስ የታነጸ፣ ለማንኛውም የዓለም ችግሮች ሁሉ ሳይንሳዊ መፍትሄ መስጠት የሚችል ትውልድ ለማፍራት የአዲስ አበባ ዩኒቨርሲቲ ይህን ጥረት ዳር ለማድረስ የህፃናትን የሳይንስና ፈጠራ ክህሎት ሊያሳድግ የሚረዳ የቴሌቪዥን መርሃ ግብር ይፋ ለማድረግ ምክክር አካሂዷል። ኢዜአ ነው የዘገበው። ሜሮን በረዳ ታቀርበዋለች። ከዛ ስንመለስ የአዲስ አበባ ዩኒቨርሲቲ ፕሬዚዳንትን እዚህ ድረስ በጠዋት ጋብዘናል። ከእሳቸው ጋር ሰፋ ያለ ቆይታ ይኖረናል።
በኢትዮጵያ ሳይንስን ወደ ህብረተሰቡ ለማስረጽ ከታች ጀምሮ ሳይንስን ተቀብሎ የሚያድግ ዜጋ መፍጠር እንደሚያስፈልግ አጠያያቂ አይደለም። ታዲያ የአዲስ አበባ ዩኒቨርሲቲ ይህንን ጥረት ከዳር ለማድረስ የህጻናትን የሳይንስና የፈጠራ ክህሎት ለማሳደግ የሚረዳ የቴሌቪዥን መርሃ ግብር ይፋ ለማድረግ ምክክር አካሂዷል። በአዲስ አበባ ዩኒቨርሲቲ የሲዲቲ አፍሪካ የልህቀት ማዕከል ዳይሬክተር ዶክተር አበባው ፍቃዱ በመርሃ ግብሩ የኢትዮጵያ የሳይንስና የፈጠራ እድገት ዘላቂነት እንዲኖረው ሀገር በቀል የእውቀት ሽግግር መንገዶችን ለመጠቀም ምቹ ሁኔታ ይፈጥራል ተብሎ እንደታመነበት አመልክቷል።
የማይነጥፍ፣ የማይደርቅ፣ አስተማማኝ የሆነ pipeline ይኖረናል ማለት ነው። እነዚህ ልጆች high school ይገባሉ። እንደነዚ አውስትራሊያ እንዳየናቸው ልጆች ይሆናሉ። Bachelor ሲሰሩ የሆነ ነገር innovate አድርገው graduate ሊያደርጉ ይችላሉ። PhD ያቸውን ሲሰሩ ሀገር የሚለውጥ innovation ሊኖራቸው ይችላል። ያንን pipeline ግን ከመጀመሪያው የመጀመር ስራ እንደማለት ነው። አስተማማኝ የማይነጥፍ የማድረግ ነገር እሱ ነው። ሌላው በጣም focus መስጠት የሚያስፈልገን አገር በቀል እውቀትን በሚመለከትና የእውቀት ሽግግር ሁለቱንም ነው እዚህ ላይ የምናነሳ ያለ ነው። አገር በቀል እውቀት አንድ ነገር ነው፣ ግን ደግሞ unique የሆነ የራሱ የሆነ የእውቀት ሽግግር mechanism አለው እና እሱን understand ማድረግ ያስፈልጋል።
ሀገር አቀፍ የሳይንስና የፈጠራ መርሃ ግብሩ በመነሻነት ለ5 ዓመት ተግባራዊ በማድረግና ቀጣይነት ያለው እንዲሆንም በእቅድ ተይዟል። መርሃ ግብሩ በመጀመሪያ በሙከራ በቀጣይ ደግሞ ወደ ሙሉ ትግበራ የሚገባ መሆኑንና ለመርሃ ግብሩ ማስፈጸም የሚያስፈልግ ሀብት ከሀገር ውስጥና ከውጭ ለማሰባሰብም ታቅዷል። የኢትዮጵያ ሳይንስ አካዳሚ ፕሬዚዳንት ፕሮፌሰር ጽጌ ገብረ ማርያም አካዳሚው በመርሃ ግብሩ አማካኝነት ሳይንስና ባህልን ከህጻናት ለመጀመር ለሚከናወነው ስራ ሙያዊ ድጋፍ ያደርጋልም ብለዋል።
ከአዲስ አበባ ዩኒቨርሲቲ በሲዲቲ አፍሪካ የሚባል የልቅ ማዕከል ነው አንዱ ከአዲስ አበባ ዩኒቨርሲቲ ውስጥ ካሉ ከኢትዮጵያ ሳይንስ አካዳሚ ጋር፣ ከትምህርት ሚኒስቴር ጋር፣ ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር፣ ከሚዲያው ጋር በጋራ ሆነን ይህንን አንድ ፕሮጀክት ቀርጸን ወደፊት እንዴት እናስኪደው የሚል ውይይት፣ ጠቃሚ ውይይት ነው ያደረግነው። ቅድም የጠቀስኳቸው ድርጅቶች የየራሳቸው ድርሻ አላቸው ሁሉም። ነገር ግን በአንድ ላይ ሆነን ሌሎችም እንደዚሁ የተጠቀሱ አካላት፣ መንግስታዊ፣ መንግስታዊ ያልሆኑ አካላት፣ የህብረተሰቡ አካላት፣ civic society፣ እነዚህ በሙሉ በተለያየ መልኩ ገብተው የበኩላቸውን አስተዋጽኦ የሚያደርጉበት ድባብ ነው የምንፈጥረው።
መርሃ ግብሩ የህጻናትን የእድሜና የእድገት ደረጃ ባማከለ መልኩ ቢዳብር እንዲሁም የመገናኛ ብዙኃን አማራጮችን መጠቀም የመርሃ ግብሩ ሀሳብ እንዲሸጥ እንደሚያደርገው በውይይቱ ወቅት ከተነሱት ሀሳብ መካከል ነው። በተጨማሪም ለህጻናት ሁለንተናዊ እድገት ሳይንስ ወሳኝ መሆኑንና ለዚህም የሚያስፈልገውን ምቹ ሁኔታ መፍጠር እንደሚያስፈልግም ምሁራን አመላክተዋል።
እስካሁን በህፃናት ፕሮግራም ላይ ትኩረታቸውን አድርገው የሚሰሩ አሉ። ጥሩ ጥሩ ነገሮች አሉ። ምናልባት developmentally appropriate ናቸው ወይ፣ ከልጆች ከእድሜያቸው፣ ከእድገት ደረጃቸው፣ ከአስተሳሰብ ሁኔታቸው፣ ቀደም ብሎም ሲነገር እንደነበረው ከእድሜ እድሜ ልዩነት ስላለው እነሱ ነገሮችም ላይ አብረው የሚሄዱ ነገሮች ናቸው ወይ የሚሉትን በደንብ ማየት ያስፈልጋል።
የኛ ልጆች ውጤታማ እንዲሆኑ ከተፈለገ ሳይንስን apply ማድረግ ያስፈልጋል። Stimulate እናደርጋቸዋለን። እያንዳንዱ ጥቃቅን የሚመስለን ነገር እንዴት ሳይንስ እንደሆነ ብናሳያቸው፣ የ fact accumulate ከማድረግ ከመሸምደድ እንዲወጡ አድርገን ሳይንስን in very simple way ትምህርት ቤቶች እንዲያስተምሩ ካደረግን፣ ወላጅም ደግሞ ጊዜ ሰጥቶ ለልጆቹ እያንዳንዱ ቤት ውስጥ የሚካሄደው ነገር፣ ነገሮች ሲቀላቀሉ ምንድን ነው የሚፈጥሩት? ምን ማለት ነው? ያ ቅድም እንዳልኩት ከምግብ ጋር ማያያዝ ይቻላል፣ ከጨዋታ ጋር ማያያዝ ይቻላል፣ ልደታቸው ጋር ብዙ ነገሮችን ማምጣት ይቻላል። በጣም ብዙ ሳይንስ የሆኑ ነገሮች አሉ። ያ ምን ያደርጋል? ልጆቹን stimulate ያደርጋቸዋል። Stimulate ሲደረጉ፣ እንደ cognitive development የምትለዋን ብቻ እንኳን ነጥዬ ባወራ፣ stimulate ሲደረጉ አእምሯቸው ምን ይሆናል? ያድጋል።
ሚዲያው ይሄንን ሀሳብ በቅጡ ከገዛው፣ ይሄንን ፕሮግራም ሀሳብ በቅጡ ከገዛው ወደ ህብረተሰቡ ዘንድ እንዲደርስና ህብረተሰቡ የራሱ እንዲያደርገው የማድረግ ትልቅ ጉልበት አለው። ይሄ አቅም እንዳለው ምንም አይጠረጠርም። ስለዚህ ትምህርት ሚኒስቴር፣ አዲስ አበባ ዩኒቨርሲቲ፣ ኢትዮጵያ ሳይንስ አካዳሚ እና መገናኛ ብዙኃን ጥምረት ውጤታማና ቀጣይነት ያለው የሳይንስና ቴክኖሎጂ ማህዘብን ስራ መስራት ያስችላል ብዬ አምናለሁ። ይሄ ጥምረት ቀጣይነት ካለው ውጤታማ የሆነ ስራ ለመስራትን ያስችለናል።
ሀገር አቀፍ የሳይንስና ፈጠራ መርሃ ግብር ግብአትና ምክረ ሀሳቦች የሚሰበሰቡባቸው ተከታታይ ውይይቶችም እንደሚካሄዱ ተገልጿል።
ተመልሰናል። እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን ቀደም ሲል ያስተዋወቅናቸው እንግዳችን የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና በጠዋት እዚህ ድረስ ተገኝተውልናል። ፕሮፌሰር፣ በጠዋት ስንጋብዘውት ፈቃደኛ ሆነው ስለመጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ የምናስቀድመው እንኳን ደስ አሎት ብዬ ልጀምር። በተለይ የ2021 ላይ በወጣ አዲስ ሪፖርት የአዲስ አበባ ዩኒቨርሲቲ ምርጥ 10 ከሚባሉ የአፍሪካ ዩኒቨርሲቲዎች ውስጥ ተካቷል እና በዚሁ አጋጣሚ እንኳን ደስ አሎት ለማለት እንወዳለን። ደስታው የሁላችንም ነው። የአዲስ አበባ ዩኒቨርሲቲ ብዙዎቹን የሚያፈራ እንደመሆኑ መጠን ማለት ነው። እንደው ከዚህ እንነሳና በምንድን ነው መስፈርቱ ምን ነበረ? እስቲ ደረጃ አወጣጡ እንዴት ነበር?
እንግዲህ አዲስ አበባ ዩኒቨርሲቲ በ2021 ከአፍሪቃ ምርጥ 10ኞቹ ዩኒቨርሲቲ አንዱ ሆኗል። ከምስራቅ አፍሪቃ ደግሞ የአንደኝነት ደረጃውን ይዟል። ይህ ደረጃ የተሰራው በአሜሪካ ውስጥ በሚኖር የ US News Agency በ Clarivate Analytics የሚባል ድርጅት የተሰራ ranking ነው። አሜሪካ ውስጥ ያሉት ዜጋዎች የተለያየ ሀገር ሄደው ትምህርት ይወስዳሉ። የአሜሪካ ዩኒቨርሲቲዎች ከተለያየ የዓለም ዩኒቨርሲቲዎች ጋር ግንኙነት ያካሂዳሉ። ስለዚህ ለዜጋቸው ለህብረተሰባቸው information ለመስጠት በዓለም ምርጥ ዩኒቨርሲቲዎች ምንድን ናቸው፣ እነማን ናቸው ብሎ በየአመቱ information ይሰጣል። በዚህ ይህን ranking ስራ ያካሂዳል እና ከዓለም የለያቸው 1500 world standard university ብሎ ከሰየማቸው አዲስ አበባ ዩኒቨርሲቲ አንዱ ነው። እና አዲስ አበባ ዩኒቨርሲቲ አንዱ ሲሆን ከዓለም 515ኛ ደረጃውን ይዟል። እና ይሄ ranking፣ ይሄ ደረጃ የሚወጣው መሰረታዊ ነገሮች በሶስት ነገሮች ነው። አንደኛ በአህጉሩ ላይ ያለው ተሰሚነት regional reputability የሚል ማወዳደሪያ አለ። ሁለተኛ ደግሞ በአህጉሩ ብቻ ሳይሆን በሀገሪቱ በኢትዮጵያ ደግሞ ያለው ተሰሚነትና reputability ሁለተኛ ደረጃ። ሶስተኛ ዋናው ደግሞ ትልቁ መስፈርት የሚያወጣቸው የጥናትና ምርምር ጽሁፎች ምን ያህል ተጠቃሽ ናቸው፣ ምን ያህል ለኢኖቬሽንና ለቴክኖሎጂ አገልግሎት ይውላሉ የሚሉ እነዚህን ሶስቱን መስፈርቶች በማወዳደር ነው። የመጀመሪያዎቹ ሁለቱ መስፈርቶች የሚወሰዱት ወደ 30,000 የሚሆኑ ከተለያየ ዩኒቨርሲቲ የተመረቁ መምህራን፣ ተማሪዎች፣ የኢንዱስትሪ ባለቤቶች እነዚህ questionnaire ተዘጋጅቶላቸው በራሳቸው field ከአፍሪካ ያሉት ዩኒቨርሲቲ የትኞቹ ናቸው reputable ብሎ ምዘና ይሰጣሉ። በአገር ደረጃ ደግሞ ከኢትዮጵያ ደግሞ የትኞቹ ናቸው ብሎ ምዘና ይሰጣሉ። በዛ መሰረት ደረጃው ይዘጋጃል። ሌላው አዲስ አበባ ዩኒቨርሲቲ በየዓመቱ በርካታ የምርምር ጽሁፎችን ያሳትማል። እነዚህ የምርምር ጽሁፎች መታተማቸው ብቻ ሳይሆን ምን ያህል ሰው ይጠቅሳቸዋል፣ ምን ያህል policy maker ይጠቀምባቸዋል፣ ምን ያህል ሌሎች innovation ና ቴክኖሎጂን የሚያወጡ ሰዎች፣ ፓተንት ያላቸው ሰዎች ምን ያህል የአዲስ አበባ ዩኒቨርሲቲን ጥናቶች ይከተላሉ በሚል በተለያየ ደረጃ አድርጎ እነዚህን ሶስት መስፈርቶች አድርጎ አዲስ አበባ ዩኒቨርሲቲን ከዓለም ምርጥ ዩኒቨርሲቲዎች ከሚባሉት 1500 ውስጥ እዛ ውስጥ ገብቷል። ደረጃውን በ515ኛ ደረጃ አስቀምጦታል። በአፍሪቃ ደግሞ ምርጥ 10 የምርምር ዩኒቨርሲቲዎች ከተባሉት ውስጥ አንዱ ሆኗል። ባለፈው ዓመት ይሄን 10ኛ ደረጃ ላይ አግኝተን ነበረ። ግን ዘንድሮ ለየት የሚያደርገው በምስራቅ አፍሪካ አንደኛ መሆናችን ነው። ማከራሪ ዩኒቨርሲቲ ሁልጊዜ አዲስ አበባ ዩኒቨርሲቲን ይበልጥ ነበረ። እንግዲህ ዘንድሮ እቅዳችንም ምናችንም በምስራቅ አፍሪካ በዚህ 5 ዓመት እንደርሳለን ብለን ነበር። እንግዲህ የመጀመሪያው ዓመት ላይ እንግዲህ ይህንን አሳክተናል እና በጣም ደስ ብሎናል።
ቀድሞ ተሳክቷል።
ደስታው የኛ ብቻ ሳይሆን የመላ ኢትዮጵያ ሕዝብ ደስታ ነው።
እውነት ነው፣ የሁላችንም ነው።
የአዲስ አበባ ዩኒቨርሲቲ ሲጠራ አብዛኛው እንደ ኢትዮጵያ እዛ ዩኒቨርሲቲ ለተማረም ላልተማረም ኩራት ነው። በተለይ አሁን ዛሬ ኢትዮጵያን የሚመሩት፣ በኢትዮጵያን በባለሙያነት የሚያገለግሉት አብዛኞቹ ማለት ይቻላል ከአዲስ አበባ ዩኒቨርሲቲ የወጡ ምሁራን ናቸው ማለት ይቻላል። አጠቃላይ ሀገሪቱ ዋልታና ምሰሶ ሆነው ያሉት ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ ያገኘው ክብር ለአብዛኞቻችን ክብርና ኩራት ነው ብለን እናስባለን።
ሁላችንም የምንጋራው ነው።
ያው እዛ ውስጥ ተምሮ ያላለፈ የለም በአንድም በሌላ መልኩ። እስቲ አሁን ደግሞ ሰሞኑን ደግሞ አንድ መርሃ ግብር ይፋ ልታደርጉ ነው። Class ውስጥ ከማስተማር፣ በተለያዩ department ኦች ውስጥ፣ በተለያዩ ትምህርት ዘርፎች ውስጥ ሳይንስና ቴክኖሎጂን ከማስተማር አልፋችሁ ይሄ ትውልድ በሳይንስና ቴክኖሎጂ የተቀረጸ፣ ለማንኛውም የዓለም ችግሮች ሁሉ መፍትሄ ለማምጣት ሲያስብ ሳይንስን አማራጭ ሊያደርግ የሚችል ትውልድ መፈጠር አለበት ብላችሁ አሰባችሁና ቴሌቪዥን ፕሮግራም ለመጀመር አሰባችሁ፣ ምክክርም እያደረጋችሁ ነው። እና ምንድን ነው አንደኛው ያነሳሳችሁ ነገር ምንድን ነው? እንዴት ነው ልትከፍቱት ያሰባችሁ? በተለይ ምክክር መድረካችሁ ላይ የተነሱት ሀሳቦች ምንድን ናቸው?
በመሰረቱ ለዚህ ያነሳሳን ነገር አዲስ አበባ ዩኒቨርሲቲ እና ሌሎችም ኢትዮጵያ ውስጥ ያሉት የምርምር ተቋማት ዩኒቨርሲቲዎች በርካታ የምርምር ጽሁፎችን ያሳትማሉ። በርካታ የሳይንሳዊ ግኝቶች አሉ። እነዚህም ግኝቶች በየጊዜው ለተጠቃሚ ይሰራጫሉ፣ ውይይት ይካሄዳል። ሆኖም ግን እንደምናየው የኢትዮጵያ ኑሮ አልተሻሻለም። ሰውም ቴክኖሎጂዎችን ሲወስድ አናይም። ምንድን ነው ችግሩ ብለን በምናስብበት ሰዓት በመጀመሪያ ህብረተሰብ በሳይንስ የሚያምን ህብረተሰብ ሊኖር ይገባል። ህብረተሰብ ብቻ ሳይሆን policy makers፣ practitioners፣ አስፈጻሚዎች በሙሉ መጀመሪያ በሳይንስ ነው እድገታችን የሚወሰነው የሚባል ማመን መቻል አለበት። አሁን በዓለም ያደጉ ሀገሮች በምናይበት ሰዓት ሳይንሳዊ መንገድን ተከትለው ሲሰሩ ብቻ ነው ማደግ የሚቻለው። ስለዚህ ኢትዮጵያ ውስጥ ለምንድን ነው በርካታ የምርምር ጽሁፎች አሉ፣ ለምንድን ነው ሳይንሳዊ አመለካከት ዘልቆ ያልገባው በምንልበት ሰዓት ሳይንሳዊ አመለካከት ዘልቆ እንዲገባ ከታች መጀመር ያስፈልጋል። ከህፃንነት መጀመር ያስፈልጋል። አንድ ህፃን በደንብ ከመገብከው፣ ጤንነቱን ከጠበቅ የመጀመሪያው 1000 ዓመታት አእምሮ ተፈጥሯዊ፣ አካላዊ ይዳብራል። ከዛ በኋላ ያ የዳበረው አእምሮ ውስጡ ባዶ ነው content ኡ፣ content መግባት መቻል አለበት። የዛን ጊዜ ነው ሳይንሳዊ አስተሳሰብን ማስረጽ የሚቻለው። ገና ከህፃንነት ጀምሮ ነው፣ ከ4 ዓመት ጀምሮ ነው ማስረጽ የሚቻለው። ስለዚህ አንድ መጽሐፍ ነበረ የሚመረቅ፣ የአልበርት አንስታይን ታሪክ ለህፃናት የተዘጋጀ ጽሁፍ ነበረ። ያንን በምናስመርቅበት ሰዓት የትምህርት ሚኒስቴር አለ፣ Ethiopian Academy of Science አለ፣ አዲስ አበባ ዩኒቨርሲቲ አለ። አዲስ አበባ ዩኒቨርሲቲ ያንን ስፖንሰር አድርጎ ያዘጋጀው። የአፍሪቃ የመድኃኒት ቅመማ ልህቀት ማዕከል አለ። ገቢው ለዛ ማጠናከሪያ የተዘጋጀ ነው። ያ በሚመረቅበት ሰዓት ይሄ ሀሳብ መጣ። እንዴት ነው ይሄ የህፃናት ሳይንሳዊ አመለካከትን ለህፃናት ለማስረጽ ምን ማድረግ አለብን? በቀጣይ መጀመር አለብን። ይህን መጽሐፍ ብቻ አስመርቀን ለህፃናት ማቆም የለብንም የሚል የትምህርት ሚኒስቴርም ሀሳብን ሰጥተው አዲስ አበባ ዩኒቨርሲቲም በዚህ ቃል ገብቶ ወደዚህ ስራ እንደምንገባ የዛሬ 4 ወር ይህን ሀሳብ አመነጨን።
ባለፈው ሳምንት ደግሞ የመጀመሪያው የፕሮጀክቱ proposal ቀርቦ ውይይት ተካሂዶበታል። ይሄ proposal የተዘጋጀው ለ5 ዓመት እንዲካሄድ ነው መጀመሪያ በፕሮጀክት ደረጃ፣ ከዛ በኋላ እየቀጠለ ደግሞ ይሄዳል። እና ዋናው ዓላማ ሳይንስን ለህብረተሰቡ ለማስረጽ፣ በሳይንስ እንዲያምንና አገራችንም ሳይንሳዊ መንገዶችን ተከትላ ማደግ እንድትችል ይሄ ሀሳብ ከህፃናት መጀመር አለበት በሚል ሀሳብ የቴሌቪዥን ፕሮግራም፣ ቴሌቪዥን ደግሞ ኢትዮጵያ ውስጥ የሚሰማው የተወሰነ percentage ነው ቴሌቪዥን ያለው። ስለዚህ ይሄ ፕሮግራም በቴሌቪዥን ብቻ ሳይወሰን በሬዲዮ እንዲሁም በሌላ ማህበራዊ
ሚዲያዎች
መገናኛ ዘዴዎች ተመርኩዘን ይህንን ሳይንሳዊ አመለካከት ለህፃናት ለማሰራጨት ይህ ፕሮግራም ተዘጋጅቷል። ይህንን የቴሌቪዥን መርሃ ግብርና በሌሎች ሚዲያ የሚተላለፉ መርሃ ግብር ዋናው ተዋናዩ አዲስ አበባ ዩኒቨርሲቲና ትምህርት ሚኒስቴር ነው። የኢትዮጵያ Academy of Science ም ይገባበታል። በተለይ ደግሞ አዲስ አበባ ዩኒቨርሲቲ ወደ 3000 የሚሆኑ የ academic staff አሉ። በአብዛኛው በምርምርና በማስተማር ነው የሚሳተፉት። በማህበረሰብ አገልግሎት በጣም ውስን ነው። እያንዳንዱ ብዙ ግኝት አለው፣ ብዙ ሳይንሳዊ ነገሮች አሉት። ያንን ወደ ህፃናት የለወጠ የማህበረሰብ አገልግሎት የሚሰጡበትን ከዚህ የሬዲዮና የቴሌቪዥን ፕሮግራም ላይ content ማዘጋጀት ያስፈልጋል። Production ኑ ብዙን ጊዜ ወደ private sector ሄዶ ገንዘብ የሚያመነጭ አይደለም። ጠቀሜታው ግን በጣም ትልቅ ነው። ስለዚህ የአዲስ አበባ ዩኒቨርሲቲ መምህራን ግንባር ቀደም ሆነው ለዚህ content ዝግጅት የበኩላቸውን ከፍተኛ አስተዋጽኦ ያደርጋሉ። የትምህርት ሚኒስቴርም ይህንን ፕሮጀክት በገንዘብ በተለያየ ምክንያትም ደግፎ እንግዲህ ለመጀመሪያ 5 ዓመት run እንዳደርግና ከዛ በኋላ ደግሞ በምን መልክ መካሄድ የሚለው ደግሞ ፍንጭ ይሰጣል ማለት ነው እና በዚህ መልክ ነው ለማካሄድ ያሰብነው።
በዋናነት እንዴት ነው ወደ ማህበረሰቡ ልትደርሱ ያሰባችሁት? ማለት ይዘቱ ምንድን ነው? ዋና ይዘቱ ምንድን ነው? መቼስ ይጀመራል ብለን ደግሞ እንጠብቅ?
እንግዲህ ይሄ በቅርብ ይጀምራል። ዋናው ይዘቱ ግን የቴሌቪዥን ፕሮግራሞች ይኖራሉ፣ ይቀረጻሉ። የሬዲዮ ፕሮግራሞች ይኖራሉ። በማህበራዊ ሚዲያም በፌስቡክ፣ በቴሌግራም፣ በዋትስአፕ፣ በትዊተርም በርካታ እንትኖች ይዘጋጃሉ። በአካልም በርካታ ሲምፖዚየሞች ይዘጋጃሉ። እና ዋናው content ኡ ግን ሳይንስ ስንል እንግዲህ ብዙ ዘርፍ አለው። ተፈጥሮ ሳይንስ ከማህበራዊ ሳይንስ የተለያየ ዘርፍ አለው እና የ academic ሰራተኞች፣ የአዲስ አበባ ዩኒቨርሲቲ academic ሰራተኞች፣ ተመራማሪዎች በሚያገኙት የምርምር ግኝት በሙሉ ወደ ህጻናት፣ ወደ ታሪክና በተለያየ ምክንያት በመቀየር በቲያትርም መልክ፣ እንግዲህ አዲስ አበባ ዩኒቨርሲቲ በቲያትርና ጥበባትም አለ። በቲያትርም በተለያየ መልክ እየተዘጋጀ በእነዚህ ቴሌቪዥን ፕሮግራሞች፣ ሬዲዮ ፕሮግራሞች እና በማህበራዊ ሚዲያዎች እንዲቀርብ ይደረጋል እና ዝርዝር proposal ተጽፏል። አሁን ወደ ስራ መግባት ብቻ ነው ያለው እና በርካታ እነዚህ ትምህርት ሚኒስቴር በግንባር ቀደም የዚህ ፕሮጀክት ዋና ተሳታፊ ነው። በገንዘብም በዝግጅትም በ curriculum ቀረጻም ከፍተኛ ዝግጅት ያደርጋል። የኢትዮጵያ Academy of Science ም አለበት። በግንባር ቀደም ግን የአዲስ አበባ ዩኒቨርሲቲ staff እንደ ማህበረሰብ አገልግሎት ወስዶ ይህንን ሳይንሳዊ አመለካከትን ወደ ህብረተሰቡ ለማስረጽ በህፃናት ከመዋዕለ ህፃናት ከ4 ዓመት እስከ 12ኛ ዓመት የሆናቸው ልጆች ላይ ያተኮረ ፕሮግራም ነው የሚካሄደው። እንግዲህ ከ4 እስከ 6 መዋዕለ ህፃናት ላይ ነው። ከዛ ከ7 እስከ 12 ደግሞ የመጀመሪያው ደረጃ የአንደኛ ደረጃ ትምህርት ቤትን የያዘ እነዚህን መሰረት ያደረገ ነው የሚሆነው ለዚህ 5 ዓመት ፕሮግራም። ከዛ በኋላ ደግሞ እያየን ደግሞ እንዴት እናድርግ የሚለው ደግሞ በቀጣይ ይህ አፈጻጸማችን አንዳንድ ችግሮችና ሌሎች መፍትሄ ሀሳቦችም ስለሚያመጣ በቀጣይ ደግሞ እንቀጥልበታለን ማለት ነው።
የአዲስ አበባ ዩኒቨርሲቲ ማህበረሰብ ሬዲዮ እንዳለው ይታወቃል እና ምናልባት እሱም እንደ አንድ አካል ሆኖ ሬዲዮ በዛው ዘርፍ ይቀጥላል። አንዱ እሱ
አዲስ አበባ ዩኒቨርሲቲ ሬዲዮ ጣቢያ አለው። ይሄ ሬዲዮ ጣቢያ የ community ሬዲዮ ጣቢያ ነው። ከአዲስ አበባ ውጭ አይሄድም።
ማህበረሰብ
እሱም ተሳታፊ ይሆናል። ግን ያ ብቻ ግን በቂ አይሆንም። ሌሎች ሬዲዮ ጣቢያዎች ላይ ዝግጅት መደረግ አለበት።
Okay
የአዲስ አበባ ዩኒቨርሲቲ ለአዲስ አበባ ነው መስጠት የሚችለው። እሱም እንደ አንድ outlet ነው የምንጠቀመው።
ሆኖ ይቀጥላል። ስለዚህ መርሃ ግብሩ መቼ ይጀምራል? ሌሎች ዩኒቨርሲቲዎችንስ ይጋብዛሉ ወይ? የምን ያህል ሰዓት ስርጭት ይኖረዋል?
መርሃ ግብሩ በዚህ 3 ወር ውስጥ ይጀምራል። ዝግጅት አለ። Content ኡ produce መደረግ መቻል አለበት። አሁን proposal ተጽፏል።
Backlog።
ገንዘቦች ተዘጋጅተዋል። ስለዚህ content production ይጀምራል። ይሄ ነገር ግን ሲዘጋጅ የአዲስ አበባ ዩኒቨርሲቲ staff ብቻ አይደለም ማለት አይደለም። ማንኛውም ሳይንሳዊ ግኝት ያለው ወደ ህፃናት ያንን የሳይንሳዊ አመለካከትና ግኝት ወደ ህፃናት ፕሮግራም እንግዲህ መዘጋጀት አለ። ለትልቅና ለህፃን የሚቀርበው የተለያየ ነው። ያንን ያዘጋጀ አካል መሳተፍ ይችላል። ስለዚህ ዩኒቨርሲቲዎችንም ሌሎች የምርምር ኢንስቲትዩቶችም የማይገል አይሆንም። ሁሉንም አካታች የሆነ ጥሩ ሀሳብ ያለውና የህፃናትን አመለካከት ሊቀይር የሚችል በሙሉ በዚህ ተሳታፊ ይሆናል እና ግብዣ ይካሄዳል።
ያው የአዲስ አበባ ዩኒቨርሲቲ እንግዲህ ቀደም ሲል ስናነሳውም እንደነበረው አንጋፋ የሚባል የከፍተኛ ትምህርት ተቋም ነውና እንደ አጠቃላይ ደግሞ እስቲ ስለ አገልግሎቱ እናንሳና ምናልባት ምን ላይ ነው አሁን ያለው ለማህበረሰቡ አገልግሎት ከመስጠት አኳያ በአካዳሚክ ዘርፉ ላይ ያለውን አስተዋጽኦ እናውቃለን፣ ያለውን አበርክቶ እናውቃለን እና አሁን በአዲስ አሰራር ነው የመጣችሁት። በተለይ ከሳይንስና ቴክኖሎጂ ጋር በተያያዘ አሁን ባነሳነው ጉዳይ ያው ትልልቅ ስራዎች እንደሚሰሩ እንገምታለን። አጠቃላይ ግን እንቅስቃሴያችሁ ምን ላይ ነው ያለውን ደግሞ እናንሳ።
እንግዲህ አዲስ አበባ ዩኒቨርሲቲ በመማር ማስተማር የተካሄደበትን ይታወቃል። በአብዛኛው ኢትዮጵያ ውስጥ ያሉት የ company CEO ዎች፣ የሀገር መሪዎች ሁሉ የአዲስ አበባ ዩኒቨርሲቲ ያልወጣ የለም እና አዲስ አበባ ኢትዮጵያ ውስጥ የሚደረጉ ማንኛቸውም ፖሊሲ የአዲስ አበባ ዩኒቨርሲቲ staff ያልሰራው የኢትዮጵያ ፖሊሲ የለም። ስለዚህ ይሄ ደግሞ የሚደረገው ደግሞ አዲስ አበባ ዩኒቨርሲቲ በየአመቱ በምርምር በብዛት ይሳተፋል። ማንኛውም staff በምርምር እንዲሳተፍ በርካታ የምርምር ፈንዶች ይለቀቃሉ። ያን ምርምር ፈንዶች ተጠቅመው ደግሞ የውጭ ገንዘብ እንዲያመጡ ደግሞ በበርካታ እገዛ ይደረጋል። አዲስ አበባ ዩኒቨርሲቲ በአሁኑ ሰዓት አተኩሮ ያለው የተግባር ትምህርትን ማስረጽ ላይ ነው እና የተማሪዎችን አእምሮ ከተግባርና ከጽንሰ ሀሳብ ትምህርት በተጨማሪ የህይወት ዘመን ክህሎትን ይዘው የሚወጡበትና እንደወጡ ራሳቸው ስራ ፈጥረው ወይም ደግሞ በአንድ ዓመት ውስጥ ተቀጣሪ የሚሆኑበትን መንገድ እያስተማረ ነው ያለው እና የተማሪዎች የሙያ ማበልጸጊያ ማዕከል አድርጎ ተማሪዎችን እያሰለጠነ ያወጣል። መምህራን፣ እያንዳንዱ መምህራን ደግሞ በ research project መሳተፍ ግዴታው ነው። ተማሪዎችን በክህሎት የተሻለ ትምህርት ለመስጠት መምህራኑ በምርምር መሳተፍ አለበት። መምህሩ በክህሎት ሊኖረው ይገባል። ስለዚህ ማንኛውም መምህር በምርምር መሳተፍ አለበት። በ2 ዓመት ቢያንስ አንድ ወረቀት መውጣት አለበት እና ምርምሩ በጣም intensified ሆኖ የሚሄድበት ሰዓት ነው። በአሁኑ ሰዓት ደግሞ ዩኒቨርሲቲው እንግዲህ ይህንን እድገት ያመጣው ከተለያዩ ችግሮች ታንቆ ነው ይሄን ያወጣው። በርካታ ለዩኒቨርሲቲ የማይመቹ ኢትዮጵያ ውስጥ በርካታ ሕጎች አሉ። የ academic ነጻነት የተሟላ አልነበረም። አሁን ግን ዩኒቨርሲቲው ወደ autonomy ወይም ሙሉ ነጻነት ለማግኘት ጫፉ ላይ ነው ያለው። መንግስትም ይህንን ይሁንታ ሰጥቶ በቅርብ አዲስ አበባ ዩኒቨርሲቲ ራሱን የቻለ autonomous ዩኒቨርሲቲ ይሆናል። ይሄ እንግዲህ በ1977 ያጣው ነጻነት እንደገና ተመልሶ ለማግኘት መንግስትም ፈቅዶ በሂደት ላይ ነው የምንገኘው። ባለፉት 3 ዓመታትም መንግስት ለአዲስ አበባ ዩኒቨርሲቲ ያደረገው እገዛ በጣም ከፍተኛ ነው። በምርምር ዙሪያ በነጻነቱም ዙሪያ የተሻለ ነገር በመገኘቱ በአሁኑ ሰዓት ባለፉት 3 ዓመታት የተሰሩት ስራዎች ናቸው አዲስ አበባ ዩኒቨርሲቲን አሁን ከአፍሪቃም ከምስራቅ አፍሪቃም አንደኛ ሊያደርገው የቻለ እና ከአፍሪቃም በጣም ታዋቂ ሊያደርገው የቻለው መንግስት ያደረገለት እገዛ ነው። አሁንም መንግስት ይህንን ሁኔታ ተረድቶ የበለጠ ነጻነቱን ሰጥቶ ዩኒቨርሲቲው የበለጡ ሳይንሳዊ ግኝቶችን አምጥቶ ለኢትዮጵያ፣ ለአፍሪካ፣ ለዓለምም ሕዝብ ሊታደግ የሚችል ዩኒቨርሲቲ ለማድረግ በከፍተኛ ጥረት ላይ ነው የምንገኘው።
በጣም ነው የምናመሰግነው። ጥሩ ጥሩ ነጥቦች ነው ያነሳነው። እንግዲህ ደግሞ ቴሌቪዥን ጣቢያው ስርጭቱን ሲጀምር ዳግም እንገናኛለን ብለን እናስባለን። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በጠዋት እዚህ ድረስ ተገኝተው ለሰጡን ማብራሪያና ምላሽ እጅግ አድርገን እናመሰግናለን። መልካም ቀን።
መልካም ቀን ይሁንልዎት።
እሺ፣ በጣም አመሰግናለሁ።
መልካም።